ይሄ ምንድን ነው? ምንድን ነው? አስረዳኝ፣ አስረዳኝ። አንተና እኔ ምን እንደሆንን፣ ምን እንደነበርን፣ እንዴት እንደዚህ አይነት ነገሮች እንደተፈጠሩ አስረዳኝ።
አዳምጪኝ። ለአንቺ ማስረዳት የሚገባኝ ከአሁን ላይ ያለሁበት situation ነው። ትናንት ስለነበረ ጉዳይ ጉዳይሽ አይደለም።
ለምን ጉዳይ ነው እንዴ?
ነበርሽ፣ በሰዓቱ ነበርሽ።
ከዚህ በኋላ ከአንተ ጋር አብሬ ማሳለፍ ምንም ነገር አልፈልግም። Because ንቀትህ በጣም በጣም በዛ በዛ። ስለዚህ ወይ እኔ እወጣልሃለሁ ወይ አንተ ትወጣለህ።
ዳኒ ሲጀመር ለሴት ልጅ ክብር የሚባል የለህም። ምክንያቱም እንዴት ክላሴ ውስጥ ገባሽ፣ እንዴት ሻንጣዬን ፈተሽ፣ ለምን ወዴት እየክ በጣም ስታመነጫጭቃን ነበር ጽጌን ማለት ነው። እና አብራችሁ እስካላችሁ ድረስ ደግሞ የመፈተሽም የመናገርም መብት አላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ያለውን አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉልኝ። ለምታበረታቱ ደግሞ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን ጀዛ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። ጉድ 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 እኮ ነው። ሩታና የሩታ ፎቶ እንግዲህ ከዳኒ ሻንጣ ተገኝቶ ጽጌ እንዴት ወዴት ለምን ብላ ቀወጠችው። ዳኒ ደግሞ ለምን ሻንጣዬን በረበርሽ፣ ለምን ከክላሴ ውስጥ ገባሽ ብሎ ጽጌን በጣም አመነጫጨቃት። ምክንያቱም እንዴት አንተን እሷ ስለምትወድህ አብራችሁ እስካላችሁ ድረስ የሆነ ነገር ማየት ማድረግ ትችላለች። ስለምትወድህ በዚህ መልኩ አንተ ለምን ታደርጋለህ? እንዴት ለምን እንዴት እንደዚህ ያደረግሽ በጣም የተናገራት። አንተስ ቢሆን እሺ ጽጌ እንደተናገረችው ከሆነ እንግዲህ እሱ ጋር ከጀመርን 11 አመት ወይም 12 አመት ሆነን ብላለች። እንግዲህ ጓደኝነታቸው ደስ ይላል። ይህ ሁሉ አመት አብራችሁ ተቀምጣችሁ እንዴት ለምንድን ነው ለምን ሻንጣዬን እንዴት ከፈትሽ ብለህ እንደዚህ የሚያደርግህ ለምንድን ነው? ሲቀጥል ደግሞ ሩታ ጋር ከድሮ ጓደኛ ብትሆንም አሁን ላይ ምን ከሻንጣ አስቀመጠ የእሷን ፎቶ? ምክንያቱም ያለፋችሁበት ጊዜ ነው፣ እሷ ጋር ከአሁን በፊት ያሳለፋችሁት ነገር ነው እና ከሻንጣ ለምን አስቀመጥከው? አሁን ጽጌ ጋር እስካለህ ድረስ የሩታን ፎቶ ከሻንጣ ማስቀመጥ የለብህም ነበር፣ ማጥፋት ነበር የነበረብህ፣ ወይም ሌላ ቦታ የማይታይ ቦታ ነበር ማስቀመጥ የነበረብህ። አሁን እሷ ግን በአጋጣሚ ሻንጣህን ስትከፍት አገኘችው። እሷ ደግሞ ያው ስለምትወድህም አብራችሁም ስላላችሁም እንግዲህ የ12 ዓመት ፍቅረኛ ነን ብላለች ሩታ። ጽጌ እንደተናገረችው የ12 ዓመት ፍቅረኛ ሆናችሁ ለምንድን ነው ሻንጣዬን የበረበርሽው ማለት አትችልም። ምክንያቱም በጣም እናንተ ቆይታችኋልና እና በእኔ ከዚህ እንደተረዳሁት ምክንያቱም ጥፋቱ በጣም ያንተ ነው። ከጽጌ ምንም አይነት ጥፋት የለባትም። አንደኛ ጥፋትህ የሩታን ፎቶ ከሻንጣ ማስቀመጥ የለብህም ነበረ። የእሷ ግንኙነት በፊት ቢሆንም አሁን ላይ ደግሞ ጽጌ ጋር ስለሆነ ጓደኝነታችሁ እሷንም እንዳትቀየም ወይም እሷን እንዳያስከፋ ብለህ ሌላ ቦታ የማይታይ ቦታ ማስቀመጥ ወይም ከዛ ከዘርፋው ማራቅ ነበረብህ። ጥፋቱ እንዳለ ያንተ ላይ ሆኖ እሷን ለምንድን ነው እንደዚህ ያረግሽው? ለምን ከክላሴ ካሁን በኋላ እንዳገቢ አይመለከትሽም ምናምን ምናምን እያልክ ትጎረራለህ። ጉረኛ ማለት ነው። እንደዚህ አይባልም ሲጀመር። በቃ እንደውም ጥፋት መሆኑን አውቀህ ይቅርታ ብለህ ደፋ ብለህ ከጉልበቷ ነበር ይቅርታ መጠየቅ የነበረብህ። ምክንያቱም አንተ ነህ ጥፋተኛው፣ እሷ አይደለችም። እሷ አየችው፣ ጠየቀችው፣ መጠየቅ ደግሞ ትችላለች። እና እንግዲህ በጣም ነው የምታሳዝኑት። በዚህ መካከል ደግሞ ሩታን እየበጠበጣችሁ ነው ያላችሁት። ምክንያቱም እሷ ፍቅሯን ከምታጣጥምበት ላይ አሁን አንተ ገብተህ የድሮ ጓደኛ የነበረች ገለመሌ ገለመሌ ብለህ ባለፈውን ቪዲዮ ሰራ፣ አሁንም ደግሞ ፎቶዋ ተገኘ። ይሄ አንተ ሆን ብለህ ያደረግከው ነገር ነው። ለምን እሷን በቃ ሩታን ከህይወቷ ለማውጣት ከሌላ ሰው ህይወት ጋር ስለጀመረች ከዛ ህይወት እንድትጣላ ወይም እንድትበጣበጥ ብለህ ያደረግከው ነገር ነው። ጥሩ አይደለም፣ ጥሩ አይደለም እንደዚህ አይነት ስራ ማለት ነው። በተረፈ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።